اللهم اجعلني من المستغفرين واجعلني من عبادك الصالحين.
لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين. ውድ ተመልካቾቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በእነዚህ አጫጭር ፕሮግራሞች የነቢዩ ስ ሰለም ሲራ ላይ አተኩረን ነው የምንነጋገረው። ሲራ ውቅያኖስ ነው፣ በጣም ሰፊ የሆነ የእውቀት ዘርፍ ነው። ግን በተቻለ መጠን ወሳኝ የሆኑ አንኳር ጉዳዮችን እያነሳን ነው የምናወራው። ባለፈው ፕሮግራም ላይ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት ዓለም ምን ላይ ነበር የሚለውን ከአምልኮ አንጻር ያለውን የተወሰነ ደረጃ እየዳሰስኩ ነበር ያለሁት። አረቦች ምን ላይ ነበሩ፣ ፉርሶች፣ ኢራኖች ምን ላይ ነበሩ ከአምልኮ አንጻር፣ ሌሎችም የሚለውን ሞክር ያለውኝ በተወሰነ ደረጃ። ወደ አህለል ኪታብ ስንመለስ አህለል ኪታብ ሀበሻና ሮማውያን፣ እንደገና ደግሞ ይሄ አውሮፓ አካባቢ ላይ ሰሜን አፍሪካም ክርስትና ነበረ ተስፋፍቶ የሚስተዋለው። ግን መሰረታዊ የዒሳ አስተምህሮት ተረስቶ ዒሳ ራሱ የአማልክት አካል ተደርጎ ሶስት አማልክቶች ናቸው የዓለማችን ባለቤት ተብሎ ለመረዳት እንኳን የሚያዳግት የሆነ ውስብስብ ወሰንያ ውስጥ ነበር ያሉት። ይሄ ነው እንግዲህ የሁዶችም ከዛ የተለየ አይደለም። እስልምናን ያላገኘ ማህበረሰብ ማንኛውም ይሁን ከሽርክ የጸዳ መሆን አይችልም አበደን። ይሄ የታወቀ ነገር ነው። አላህን ሲያምኑ ከሌላ ነገር ጋር ቀላቅለው ነው የሚያምኑት። ንጹህ የሆነ እምነት አይደለም። ወማ ዩእሚኑ አክሰሩሁም ቢላህ ኢላ ወሁም ሙሽሪኩን። ከስነ ምግባር አንጻር ቢታይ ደግሞ አረቢያም ቢሆን እርስ በርሳቸው የጎሳ ጦርነት ምንጊዜም የማያቆም ፍጅት ላይ ነበር ያለው። አንዱ አንዱ ጎሳ ላይ ይዘምታል፣ ግመሎቹን፣ ልጆቹን፣ ንብረቶቹን ይቀማል፣ ልጆቹን ገበያ ላይ ባሪያ አድርጎ ይሸጣል። ወደ ሌላም ሀገር ብትሄዱ በጣም ተመሳሳይ በሆነ መልኩ ሰው በሰው ላይ አውሬ ሆኖ ጉልበት ያለው ጉልበት የሌለውን እየጨቆነ የሚኖርበት ተጨባጭ ነበር። ሸሪዓቱል ጋብ ወይም ደግሞ የጫካ ስርዓት ነው። አንበሶች ይበላሉ፣ ሌሎች እንስሶች ይበላሉ። ይሄ ነበር የነበረው። በጣም ውጥንቅጥ ነበርና አላህ Subhanahu Wa Ta'ala ለሰዎች ውለታውን መዋል ሲፈልግ ነብዩን ሰለላሁ ዐለይሂ ወሰለም አስነሳ። ነብዩ ሰለላሁ ዐለይሂ ወሰለም አንድ ግለሰብ የዓለምን አቅጣጫ ለመቀየር መላክ ማለት ራሱ አስገራሚ ተአምር ነው። ዛሬ ብዙ ርብርቦች እንኳን እየተደረገ ያልተቻለው ማለት ነው። የተነሱባት አካባቢ ትንሽ ከተማ፣ በረሃማ አካባቢ፣ እምብዛም የጎላ ስልጣኔ የሌለባት መካ ነው። በጣዖት አምልኮ የተጠመዱ ናቸው። በዛ ላይ ደግሞ የጎሳና የዘረኝነት ጉዳይ ጠርንፎ ይዟቸዋል። ተነስተው ሰው ሰው ነው፣ ሁሉም እኩል ነው፣ አናሱ ሰዋሲየቱን ከአስናን ልምሽጥ፣ እንደ ማበጠሪያ ጥርሶች እኩል ናቸው ብለው መጡ። በእምነት ደረጃ ደግሞ ሰው በሙሉ ባሪያ ነው፣ አምላክ አላህ ብቻ ነው፣ የሚመለክ የለም ብለው ሲመጡ ቁረይሾች ይህማ ያልተለመደ ነገር ነው፣ በአምልኮ ደረጃም ከአባቶቻችን የወረስነው ብዙ ነገር አለ፣ እንዴት አድርጎ ነው የሚቀየረው? ኢና ወጀድና አባአና ዐላ ኡማ ወኢና ዐላ አታሪህም ሙቅተዱን አሉ። እንደገና ሰው እኩል ነው የሚባለውም ኢነ ሀዛ ዲኑን ዩሰዊ በይነ አልአሕራሪ ወልዓቢድ፣ ባሪያዎችና ጨዋዎችን እኩል የሚያደርግ ሃይማኖት ነው ይሄ መቀበል ያቅተናል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በዚህ ሂደት ውስጥ በጣም መሰበር ነበረባቸው። የትኛውም ትችት፣ ዘለፋ፣ ስድብ፣ ማንኛውም ውርጅብኝ ሲወርድባቸው ለአላህ ብለው ዕርዳቸውን ክብራቸውን ከመከላከል ይልቅ የአላህን ሪሳላ ማድረስ ቅድሚያ ሰጥተው ረጅም ዘመን ታግለዋል። ቁሉ ላኢላሃ ኢለላሁ ቱፍሊሑ፣ ከአላህ በስተቀር አምላክ የለም ብላችሁ እመኑ ትድናላችሁ አሉ። እንደው ወደ ኋላ መለስ ስንበልና ካነሳሳቸው እንዳስካልን መካ የምትባለዋ ከተማ ከተማ ትሆን ቀርቶ ሰው የሚኖርባት ቦታ አልነበረችም። ባዶ ምድረ በዳ ነበረች። አላህ ስብሓነ ወተዓላ ወደፊት ሊያደርገው ያሰበው ስላለ ነቢዩላህ ኢብራሂም ዓለይሂ ሰላም የመጀመሪያ ልጃቸው እስማዒልን ከባለቤታቸው ሳራ ጋር ይዘው ወደ መካ እንዲሄዱ አዘዛቸው። ትእዛዝ መፈጸም ግዳጅ ነውና ይዘው ሄደው እዚያ በረሃ ላይ ልጃቸውና ባለቤታቸውን ቁጭ እንዳደረጉ በላንተ ወደ ሻም ሀገር ተመለስ አላቸው። አንድ ህፃን ልጅ ከሴት ከእናቱ ጋር ቁጭ ብሎ ጡት የሚጠባ ነው። እሷም ራሷን መርዳት የማትችል ነው። ቦታው በረሃ ነው። ምንድን ነው የሚደረገው? ይህን ካስቀመጡ በኋላ ወደ ሻም ሀገር ጉዟቸውን ቀጠሉ። ጉዟቸውን ሲቀጥሉ ከኋላ ተከትላ ባለቤታቸው ኢላ መን ተትሩኩና፣ ለማን ነው የምትተወን አለቻቸው። ለአላህ ትቻችኋለሁ አሉ። አላህ አዞህ ነው? አዎ። ኢዘን ላ ዩضይዑና፣ ለአላህ ከሆነ የተውከን አላህ አይጥለንም አለች። አላህን ያመነ ቀልብ ችግሮችን እንዲህ ነው የሚጋፈጠውና እሳቸው ካጠገቧ ሲለዩ አንጀታቸው አልቻለም። አብረው አይቀመጡ፣ ትእዛዝ ከአላህ ነው የመጣው፣ ነብይ ናቸው። ጥለው አይሄዱ፣ የወላጅ አንጀት አስቸገራቸው። በረሃው ውስጥ ወደ ሸለቆ ገባ ካሉ በኋላ ወደ ፈጣሪያቸው ተማጽኖ ጀመሩ። رب إني أسكنت من ذريتي بواد غير ذي زرع عند بيتك المحرم፣ የተቀደሰው ቤትህ አጠገብ ከዝርያዬ እነሆ አስቀምጫለሁ አዝመራ አልባ በሆነ ሸለቆ። فاجعل أفئدة من الناس تهوي إليهم፣ የሰዎች ልቦናዎች ወደ እነሱ እንዲዘነበሉ አድርግልኝ ብለው አላህን ለመኑ። ከዚያም ጉዟቸውን ቀጠሉ። ትንሽ ስልቻ ውስጥ ያለች ተምር ነበረች። በቀርበታ ያለችም ትንሽ ውሃ አለች። ውሃዋን ግርግጭ እያለች ተምሯን እየቀመሰች ልጇን እያጠባች የተወሰነ ያህል ዘመን ገፋች። ተምሩም አለቀ፣ ውሃውም ደረቀ፣ ጡቱም ወተት ማፍለቁን አቆመ። በዚህ ሰዓት ሰውነቷም እየቀነሰ እየከሳ ጭንቅ ጥብብ አላት። ተነስታ ወደ ሰፋ ወደ መርዋ፣ ወደ ሰፋ ወደ መርዋ ወንዙን እያቋረጠች ሁለቱ ተራራዎች መካከል እየተመላለሰች ግራና ቀኝ ማየት ጀመረች። ድንገት እንደው ሰው ከተገኘ እንደው እጄን አጣጥፌ ልጄ ሲሞት ከማይ እስቲ ብላ ልሞክር ብላ ምንም የለም። 7 ጊዜ ከዞረች በኋላ ልጇን የዛሬዋ የዘምዘም ውሃ የምትፈልቅባት ቦታ አስቀምጣ ስለነበረ ድምጽ ነገር ሰማች፣ የሚቅጨለጨል ሰው ተገኘ ማለት ነው ብላ ነጋዴ ወይም ምናምን ይመጣ ይሆናል በሚል ሷህ አለች። እስቲ ዝም በይ አለች ራሷን። ማንም የሚናገር የለም እንግዲህ። ለቀድ አስማዕተ ኢን ካነ ዐንደከ ገዋት፣ መርዳት የምትችል ከሆነ ድምፁን አሰምተሃል ብላ ወደ ልጇ እየተንደረደረች ስትሄድ ልጄ ሞተ እንዴ ብላ ደንግጣ ጠጋ ስትል ከእግሩ ስር ውሃ ፍልቅ እያለች ነው። ያችን ውሃ ደስ አላት። አልሐምዱሊላህ የመጠጥ ነገር ችግሩ ተፈታ። እንግዲህ ስለ ምግብ ደግሞ አላህ አለ ብላ ፍልቅ ፍልቅ ስትል የምታልቅ መሰላት። ሰው ሲባል አብሮ ስስት አብሮ የተፈጠረ ነገር ነው። በአፈር እየከረተች መገደብ ጀመረች። ዙሚ ዙሚ አለች፣ አትፍሰሺ እንደማለት ነው። ከዛ የተነሳ እንግዲህ ዘምዘም የምትባለው ውሃ ፈለቀች። ያችን እየጠጣች እንዳለች ደግሞ ነጋዴዎች መጥተው አጠገቡ አረፉ። ከነጋዴዎቹ ጋራ ውሃው ባለቤቷ እሷ መሆኗን በማስረዳት እየሸጠችላቸው እነሱ ደግሞ የሚበላ ነገር እየሰጧት ውለው አደሩ። በዚያውም አገር አድርገው ከተሟትና የመካ ከተማ በዚህ መልኩ ተጀመረች። ነቢዩላህ ኢብራሂም ዓለይሂ ሰላም 2-3 ጊዜ ተመላልሰው ልጃቸውን ለመጠየቅ ሞክረዋል። ታሪኩ ረዘም ስላለ ቀልጠፍ አድርጌ ወደ ሌሎቹ ስለሚሄድ ነው፣ background ኡ ለመዳሰስ ያህል ነው። መጨረሻ ልጁ ከፍ ካለ በኋላ ካዕባን ለመገንባት ታዘው መጡ። ካዕባን በጋራ ገነቡ። ኢብራሂም ግንበኛ ሆነው ሲገነቡ፣ እስማኤል ድንጋይ እያቀበሉ በጋራ ዱዓ እያደረጉ وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم። ኢብራሂም ከቤቱ መሰረቱን ከፍ ባደረገ ጊዜ እስማኤልም አብረው ሆነው ጌታችን ሆይ ዱዓችንን ተቀበለን፣ አንተ ሰሚና አዋቂ ጌታ ነህና፣ ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك። ጌታችን ሆይ ለአንተ ታዛዥ ሙስሊም ሰዎች አድርገን ከዝርያችንም ውስጥ ደግሞ ሙስሊም የሆነን ትውልድ አውጣልን። ወአሪና መናሲከና ስርዓተ ጸሎታችንንም አሳየን አሳውቀን፣ ቤቱ የተገነባው ለጸሎት ስለሆነ እንዴት እንደምናከናውነው ንገረን አሉ። ወቱብ ዐለይና ኢነከ አንተ ተዋቡ ረሒም ረበና ወብዐት ፊህም ረሱለን ሚንሁም ከነሱ መካከል የሆነ መልእክተኛም ላክላቸው አሉ። እነኚህ ሰዎች እዚህ ቦታ ላይ ሰፍረዋል። ዘራቸው እየተራባ መሄዱ አይቀርም። መልእክተኛ አስተማሪ ያስፈልጋቸዋልና የአብራካቸው ክፋይ የሆነ መልእክተኛ ላክላቸው ብለው ዱዓ አደረጉ ማለት ነው። ኢብራሂምና እስማዒል ካዕባ ተገነባ፣ ጁርሁሞችም ተከታዮች ሆኑ። ጊዜ እንግዲህ እየሄደ እየሄደ ከ2000 ዓመታት በኋላ ነው ነብዩ ሰለላሁ ዐለይሂ ወሰለም የተላኩት። የኢብራሂም ልጆች የሃይማኖት አባትና የካዕባ መሪ ሆነው ለረጅም ጊዜ ቆዩ። 12 ወንድ ልጆችን ወልደው ነበርና እስማዒል። ከዚያ በኋላ ደግሞ የጁርሁም ጎሳዎች የነሱ አማችና አጎቶች የሆኑት በእናት በኩል የሚዛመዷቸው ማለት ነው ለእስማኤል ልጆች ስልጣኑን እነሱ ይዘው የሃይማኖቱን አስተምህሮት ደግሞ ለእስማኤል ልጆች በመስጠት 1700 ዓመት ያህል በተከታታይ ጣዖት ሳይመለክ በካዕባ ዙሪያ የእስማኤል አስተምህሮትም ሳይናድ ቀጠለ። ከዚያ እንደገና ኹዛዓ የሚባል በሶሪያ ዳርቻ ላይ ይሰፍር የነበረ አንድ የአረብ ጎሳ ከጁርሁሞች ጋር ይጋጭና ጦርነት ይከፈታል። በጦርነቱ ሰበብ መካን ተቆጣጠሩ ኹዛዓዎች። ያኔ ጁርሁሞችና የቁረይሽ ቤተሰቦች አካባቢውን እየለቀቁ ወደ ሌላ አገር ለመሰደድ ተገደዱ። እነሱ ተሰደዱ፣ ኹዛዓዎች መካን ያዙ። ሃይማኖቱን ግን እየመሩ አገሪቱንም ላይ ነግሰው እየመሩ ቀጠሉና ከጊዜ በኋላ አምር ብኑ ሉሐይ የሚባል ግለሰብ በመካከላቸው በጎ ስራ በመስራት ሰደቃ በመሰደቅ የሚታወቅ ሰው ነበርና እንደ ወልይ አድርገው ያምኑበት ነበር። እሱ ወደ ስልጣን መጣ። ነገር ግን ሰውየው ኸይር ነገር ያለው ይምሰል እንጂ እውቀት አልነበረውም፣ ጃሂል ነበርና ለጉዳዩ ወደ ሶሪያ ሀገር እንደሄደ የዚያ ሀገር ሰዎች ጣዖታት ሲያመልኩ ይታዘባል። ይሄ ነገር በእኛ ሀገር የለም፣ እዚህ ሀገር ደግሞ አጎብድዳችሁ ትማጸኗቸዋላችሁ፣ ምንድን ነው ይሄ ነገር ብሎ ሲላቸው፣ አይ ይሄማ የጣዖት አምልኮ ይሄ እነዚህ ጣዖቶች ወይም ደግሞ አማልክቶች በእነሱ አስተሳሰብ እንግዲህ አማልክት ናቸውና ሲቸግረን ዝናብ ሲጠፋ ወይም ደግሞ ሰው መሃን ሲሆን የሚማጸናቸውና ብዙ ጉዳይ መፈጸም የሚችሉ አምላክ ጋር የሚያማልዱ የምድር አማልክቶች ናቸው ይሉታል። መሀይም ነበርና ይሄ ነገርማ ለእኛም ሀገር ሳይበጀን አይቀርም፣ እስቲ አንድ ስጡን አላቸው። ሁበል የሚባል ጣዖት ይሰጡታል። ያን ይዞ መካ ይገባል። የመጀመሪያ የጣዖት አምልኮ እንግዲህ ሒጃዝ ላይ ተጀመረ ማለት ነው። ኢብራሂምና እስማኤል አጽድተው ከጀመሩት በኋላ አሁን ማቆሸሽ ጀመረ። እንዲሁ እያለ አንድ ቀን ደግሞ ህልም አየሁ ብሎ ጅዳ አካባቢ ላይ የሆነ ቦታ እዚህ ቆፍሮ አላቸው። ለካ ሸይጣን እየተጫወተበት ነው። ሲቆፈር አምስት ጣዖቶች በኑህ ዘመን የተቀበሩ ወድ፣ ስዋዕ፣ የጉስ፣ የዑቅና ነስር የሚባሉት ይገኛሉ። እነሱንም አውጥቶ እንግዲህ እንዲመለኩ አደረገ። እያንዳንዱ ጎሳ ወደ ጣዖት አምልኮ የገባበት ሂደት ይሄ ነው። እንግዲህ ይህን ሁሉ ነው ዲን አልኢስላም በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት መጥቶ ሊያስወግድና ሊያጠፋ የቻለው። የረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ በዚህ የሚያበቃ አይደለም። የተወሰነ ነገር ቀንጨብ አድርገናል ዛሬ። በቀጣይ ፕሮግራም ደግሞ አላህ ያገራውን ያህል ኢንሻአላህ እንቀጥላለን። ለዛሬው እዚህ ላይ እንቋጫለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
اللهم اجعلني من المستغفرين واجعلني من عبادك الصالحين القانتين واجعلني من أوليائك المقربين يا أرحم الراحمين. اللهم اجعلني من المستغفرين واجعلني من عبادك الصالحين القانتين واجعلني من أوليائك المقربين يا أرحم الراحمين. اللهم اجعلني من المستغفرين، واجعلني من عبادك الصالحين القانتين، واجعلني من أوليائك المقربين يا أرحم الراحمين.